ሰላም ሰላም፣ ውድ የመዲን ቲዩብ ተመልካቾች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁልኝ? ውድ እህቶቼ በስደት ያላችሁ እንዲሁም ደግሞ በዚህም ያላችሁ እንዴት ናችሁልኝ? ሰላም ናችሁ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ የሆነ ነገር አይቼ ትንሽ ደበርበር ብሎኝ እውነት ለመናገር አሁን ገና ነው ያየሁት። ያው እንደምታዩት እኛ ጋር ማታ ነው ማለት ነው። አሁን ትናንትና መብራት አልነበረንም። ትናንት ይሁን ከትናንት ወዲያ መቼ እንደለቀቁ ባላውቅም እንግዲህ ቤተሰብ group የነበሩ ቤተሰብ የነበሩ እንደዚህ ማለት ያው ብሬ Entertainment፣ ሀና ቲዩብ፣ ዛፍ ቲዩብ፣ ቲጂ ቲዩብ ብቻ አላቅም የእውነት ምክንያቱም እስከማውቀው ድረስ የሆነ ሰዓት ላይ አብረን ነበር። ያው እኔ በራሴ ችግር ነው ወደኋላ የቀረሁት። ምንም እንግዲህ ሁሉም በትህትና አይዞሽ አብረን ነን በርቺ እያሉ ነበረና ሞራል የሚሰጡ የሚያበረታቱ ነበረ። እንግዲህ ምን ተፈጥሮ ነው ለዚህ ደረጃ የደረሱት አላውቅም። እውነት ከሆነ ግን የእውነት prank ሊሆን ይችላል። Prank እንጃ አላውቅም። ምናልባት በእርግጥ ብሬ ሰሞኑን እንግዲህ ክሊፑ ከተለቀቀ ክሊፑ ሲለቀቅ አብሬያቸው ነበርኩኝ ለመናገር የእሷ የመጀመሪያ ሲለቀቅ እዛ ነበርኩኝ አብረን ሰርተን እንግዲህ ወደ ቤት መጣሁኝ። ከዛም በኋላ የራሴ የጤና ችግር ስለነበር ወዴትም አልሄድኩም። ቪዲዮም ለመስራት ያው ሰው ልጅ የራሱን ችሎ ነው መንቀሳቀስ ያለበት እና ሰው ከማስቸገር ብዬ ከመሄድም ከመስራትም ተቆጥቤ ቤት ነው ያለሁት እና ግን ያው እንደዚህ ስልክም አውርተን አናቅም። ግን አሁን ቁጭ ብዬ ዩቲዩብ ላይ ሳይ እውነት ማለት አንድ ሰው መናደድ ወይም ደግሞ ሰው ማስቀየም አለ፣ ግን ባለፈ ነገር ራስ መወቃቀስ ይሆናል አይደለ? መልካም ባይሆንም ነገሩን ከዚህ እኛ ምን እንማራለን ለወደፊቱ ብለን ነው ማሰብ ያለብን። ሁሉን ነገር በልክ ቢሆን ወይም ደግሞ በልክ ሁሉ ነገር መሆን ያለበት። እንግዲህ እነሱ የመሰላቸውን ማለት ውስጡ ሁሉም የራሱ ነገር አለው እና በቦታ ብትኖሩ ያን ነገር ብታዩ ነው መፍረድም መናገር የምንችለው። እና እኔ የምመኘው ነገር ምንድን ነው? በአሁኑ ሰዓት እንግዲህ ይሄ ጾም ትልቅ ጾም ነው። እኛ ሰዎች ያው የዛሬ ስጋዊነት ይዞን ነው እንጂ የይቅርታ ሰዓት፣ ይቅርታ የምንጠያየቅበት፣ ለንስሐ የምንዘጋጅበት ጊዜ ነው። እንግዲህ አማርኛ እየተኮላተፍኩኝ ነው እና ለመቼ ነው ለየትኛው ጊዜ ነው እኛ እንደዚህ እዚህን ያክል እንደዚህ መነቋቀር የለብንም። እውነት ቪዲዮ ተሰርቶ ከተለቀቀ ከተነጋገሩ የሚያይ ሌላ ሰው፣ like የሚያደርግ ሌላ ሰው። ስለዚህ ምንም ያክል እግዚአብሔር የፈቀደውን ነው። አያችሁ፣ እኔ ብለቅም ባለቅም አንድ ቀን እግዚአብሔር እፍታ ብሎ ወይም ደግሞ ኑር ብሎ የፈጠረው ጉሮሮ ምንም ነገር እግዚአብሔር የፈጠረውን እሱ ነውና የሚያዘጋጅለትና ሁላችንም ለራሳችን የተፈቀደልን ሁላችንም ለራሳችን አለ አይደለ? እግዚአብሔር ለኔ ያለው የኔን እንጀራ ይሻግታል ይበሰብሳል እንጂ ማንም መብላት አይችልም። ሁሉም በራሱ ጊዜ እግዚአብሔር በፈቀደ ጊዜ ነገሮቹ ቢዘገዩም ይስተካከላሉ እና እኔ ብትታረቁ እንድትወቱ ብትመለሱ በጣም ደስ የሚለኝ፣ ምክንያቱም ስትተባበሩ ስትሰሩ በጣም ነው ደስ የምትሉ። እውነት እኔ አስቀንታችሁ ነበረ ወይኔ ደህና ሆኜ በሄድኩኝ በሰራው ከእነሱ ጋር በሆንኩ እንደ በፊቱ ብዬ። ምክንያቱም ሰው ልጅ ውጪ አብሮ ውሎ ሲመጣ አየር ይቀየራል። ከአንዳንድ ቦታ ስትሄዱ ሰውን ታያላችሁ፣ ቦታ ትለምዳላችሁ፣ ብዙ ነገር አለ። ከዛ ነገር አልፎ ደግሞ ሰው ያው እንግዲህ የአንዳችን ባህሪ ከአንዳችን ያስተምረናል ብዬ አምናለሁ እና ብዙ ነገር እንግዲህ ከእናንተ ጠብቄ ነበረ። አሁንም ታርቃችሁ እንግዲህ አንድ ላይ ሆናችሁ ሰብሰብ ብላችሁ እንደማያችሁ ተስፋ አደርጋለሁ። ምክንያቱም ያለ ነው አይደለም ሰው ልጅ አብሮ እየሰራ አብሮ እየኖረ እግርና እግር ሲሄድ መንገድ ይጋጫል። ይሄ ያው ያለ ነው። ምናልባት prank ሊሆን ይችላል እና prank ከሆነም በዛው እንግዲህ ብሬ Entertainment ን ወዲያው መልሱት እንደ በፊታችሁ እንግዲህ ብቻ።
አላቅም። እንግዲህ የሰማሁት ቪዲዮ ሳይሆን ደነገጥኩኝ ማለት ነው። እውነት ለመናገር በጣም ነው የደነገጥኩት። ምክንያቱም አልጠበቅኩም ነበረ። እንግዲህ ዜማይቱ ብቻ መጀመሪያ ጆሮ ይስማይቱ ብዙ እንግዲህ ዜማይቱ ብን አንድ ቀን ያየሁት፣ ጆሮ ይስማ ያለው ብዙ ቀን እንደውም ከመጀመሪያ 4 ቀን ለ5 ቀን አብሬያችሁ ስሰራ የእውነት በፍቅር ነበረ። በቃ አለ አይደለ በፍቅር ነበረ። አይዞሽ በርቺ። ያው እንግዲህ መጀመሪያ እኔ በሀንቾ ነው ወይም ደግሞ በገኒ ነው መጀመሪያ ያገኘኋት ገኒን ነው። ከዛም በኋላ ብሬን ነው። ከዛም ጆሮ ያለው ይስማ፣ ከዛም ቲጂ፣ ከዛም ቀጥሎ ዛፊቱብ እና ገኒ ቱብን እንግዲህ እንዲህ እያልን ብዙ ሆኖ ነበረ። እንግዲህ ባለፈው ዕለት ብሬ እና ዛፊቱብ ወይም ገኒ ያየሁት ቪዲዮ ሰው ስለበዛ ነው ለዛ ነው ያቆምነው አሉ። በእርግጥ ልክ ነው። ሰው ሲበዛ ሊደብራችሁ ይችላል። ግን ሰው በበዛ ቁጥር መተባበር ካለ የዛን ያክልም እይታ አለ ብዬ ገምታለሁ። ሰው ስለበዛ ምናልባት ደብሯቸው አሁንም እንደዛ ከሆነ እናንተ ፍቃደኝነት የእናንተ በጎ ፍቃድ ካልሆነ ያው ሰው መጥቶ እናንተ ጋር ልቀላቀል አይልም። እናንተ መልካም ስለሆናችሁ እናንተ ጥሩ ስለሆናችሁ ስለተቀበላችሁ ነው ሰው መጥቶ የሰራና አሁንም ሰብሰብ ብላችሁ አንድ ላይ ሆናችሁ እንደምናያችሁ ተስፋ አድርጋለሁ። እንግዲህ ሁላችሁም የተቀያየማችሁ ይቅርታ ልብ ኖራችሁ እንደ በፊቱ እንደምትመለስ ምኞቴ ነው እና በዚህ አጋጣሚ ለእኔም share subscribe አድርጉኝ። እንግዲህ ልመናው አይቀርም እና ውዶቼ ያው እንግዲህ ተመልሳችሁ ፍቅር እስክትሆኑ ድረስ በጉጉት እጠብቃለሁ። ቸር ሰንብቱልኝ። ስለሆነም ስላልሆነም እግዚአብሔር ይመስገን። የሆነ ሰው ያለ ነው እንግዲህ አንዳንዴ እንቅፋት ያለ ነው እና አይዟችሁ፣ ሁሉ ነገር ይስተካከላል። ሰው እንዳሰበ አይደለም አንዳንድ ጊዜ የሚሆነው እና ከባድ ነው እና እስኪ ለበጎ ነው ሁሉም እና ፍቅር ይስጣችሁ። ሁሉ ነገር ለበጎ ነው። በዚች ምድር ላይ ተኑሮ የማይደረግ የማይሆን ነገር የለም። ሁሉ ነገር ይሆናል። ሁሉ ነገር በእግዚአብሔር ፍቃድ የምንኖረው። በነገራችን ላይ በአሁኑ ሰዓት እኛ የትም መድረስ አንችልም። እሱ ስለፈቀደልን ነው የምንራመደው፣ በእርሱ ፍቃድ ነው እና ይሄ ሚዲያ ደግሞ ይቀራል፣ ሚዲያ ይቀራል። ዛሬ እኛ ፍቅር ሆነን ስንሰራ ነው ሰዎች ፍቅራችሁን እና ውዶቼ በዚህ ሰዓት ሰው ልጅ ውሏችን ሳናውቅ አዳራችን ሳናውቅ ጊዜው የከፋ ነው። ዩቱብ ላይ ፍቅር ስናሳይ አንድነት ስናሳይ ነው ሌላው ፍቅራችሁ ያስቀናል ብሎ መስራት ሰውን በጉጉት የሚያየው እንጂ በእርግጥ አንዳንድ ሰው ምን መሰላችሁ የሚፈልገው ተጣልታችሁ ተሰዳድባችሁ ማየትን ይፈልጋል። አንዴ ወደዚህ ጋር አንዴ እዚህ ጋር ሄዶ ግን መልካም የሚሆነው እና ዘለቄታ የሚሆነው ምንድን ነው? በፍቅር የተሰራ ነገር አለ አይደለም፣ መነቋቋር የሌለበት የአንዱን ጉለት አንዱ ሸፍኖ የአንዱን ያለማወቅ አንዱ ደግሞ በሚያውቅ አግዞ። ምክንያቱም time ሁላችንም perfect አይደለንም። ያለማወቅም ያለመማርም ያለመጻፍም እንዳለ ሆኖ ማለት ነው። ግን ያ ነገር ምንድን ነው እናንተ የምታውቁት ደግሞ ያን ነገር ሸፍናችሁ ባደረጋችሁ መልካም ነገር ባደረጋችሁ፣ በነገራችን ላይ መልካም ነገር ባደረጋችሁ ቁጥር ከሰዎች አትጠብቁም ምላሽ። ምላሽ ከሰው መጠበቅ የለባችሁም። ያን ነገር አድርጋችኋል፣ አዎ አድርጋችኋል፣ thank you። ግን ከእነሱ ሳይሆን ከእግዚአብሔር ታገኛላችሁ። ምክንያቱም ያ ሰው የራሱን ጉድለት ያውቃል። ያ ይረዳኛል፣ ያደርግልኛል ብሎ እናንተ ጋር መጣ። ያ ነገር ደግሞ በትዕግስት ያም ሰው ደግሞ እንዴት ነው ያ ሰው በፍላጎቱ በራሱ ተነሳሽነት ነው እና ያን ነገር እያደረገ ያለው በምንድን ነው? በእርጋታና በፍቅር መነጋገር ማወቅ መቻል አለብን ማለት ነው። እና በአሁኑ ሰዓት ለነገሩ መንገድ አንድ በዚህ ጋር መንገድ ብትጠይቁ መንገድ የሚያሳይ ሰው የለም። እግዚአብሔር የፈቀደለት ነው ማለት ነው። እና አሪፍ ነው እየሄዳችሁ ያላችሁ፣ ተመልሳችሁ ደግሞ ታርቃችሁ እንደ በፊታችሁ እንደምትሆን ምኞቴ ነው። እንግዲህ ሀገራችንን ሰላም አድርጎ እግዚአብሔር መልካም ጊዜ። እንግዲህ ልጆች አለን፣ ልጆቻችን የምናሳድግበት ቤተሰቦቻችንን ያድርገን ማለት ነው። ሰዓቱም ጥሩ ጊዜ አይደለም። እግዚአብሔር ጉልበት ሰጥቶናል። ሰርቶ መብላት የምንችል ሰዎች ነን። ጤና ካለ ማለት ነው። ዋና ሰው ልጅ ምንድን ነው መለመን አለበት? እግዚአብሔር አምላኬ ሆይ ጤና ስጠኝ። ሰው ጤነኛ ከሆነ ሰርቶ መኖር ይችላል። ብዙ ነገር እየተወራ ነው። አዎ አረብ ሀገር ከባድ ነው። የሚያውቀው ያውቀዋል። አረብ ሀገር ሰርቶን ወይ እንዴት አድርጎ ገንዘብ እንደሚያወጣው ብዙ ነገር እየተባለ ነው። ያም ደግሞ fair አይደለም። እንግዲህ በመልካምነት ደግሞ በጎ አድርጎ ደግሞ ላግዝ ያለውም ደግሞ በቃ እግዚአብሔር ይሰጠዋል። ስጥ ይሰጣል አይደለ? መስጠት የለመደ እጆች እግዚአብሔር የባረከ ነው እና ሰው ፈልጎ ከሰጠ ያ ነገር አይጎዳኝም ካለ ለእሱ መልካም ነው፣ በረከት ነው እላችኋለሁ። ውዶቼ ቸር ሰንብቱልኝ፣ ወዳችኋለሁ። እንግዲህ ፈጣሪ ሰላም ጤና ይስጠን እላለሁ። ያው ነገሩ ቢደብርም ግን ነገ እንደሚስተካከል ተስፋ አድርጋለሁ። ደህና ሁኑልኝ፣ እወዳችኋለሁ። Share፣ subscribe ማድረጋችሁን አትርሱ።